በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። የጌታችን ኢየሱስ ክርስቶስ መስቀል ወደ ኢትዮጵያ ስለመምጣቱ ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በኢትዮጵያው ንጉሥ በአፄ ዳዊት ዘመነ መንግሥት ለዓለሙ ሁሉ ቤዛ ለመሆን እርሱ ጌታችን የተሰቀለበት በእግዚአብሔር ፈቃድና አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ረዳትነት የኢየሱስ ክርስቶስ መስቀል ከኢየሩሳሌም ወደ ኢትዮጵያ እንደመጣ ተነገረ። ያመጣጡም ነገር እንዲህ ነው። ደገኛና ጻድቅ የሆነው የኢትዮጵያው ንጉሥ አፄ ዳዊት በሚጸልይበት ጊዜ ሁሉ በቀደሙ አባቶች የኢትዮጵያ ነገሥታት ዘመን እግዚአብሔር ለሙሴ የሰጠውን ታቦተ ጽዮን ከኦሪት ሕግ ጋር መጣች። ዳግመኛም የእግዚአብሔርን መንግሥት የምትሰብክ የእግዚአብሔር ልጅ ቅድስት ወንጌል ከክርስትና ሃይማኖት ጋር መጣች። ስለዚህም ቅድስት ሀገረ ኢትዮጵያ የተባረከች ብርሃናዊ በሚሆን በኢየሱስ ክርስቶስም ሃይማኖት አበራች። ዛሬም እኮ በእኔ ዘመነ መንግሥት ከሁሉ በላይ የምትሆን አንዲት የቀረች ነገር አለች። ይህችውም የክርስቲያን ኃይላቸው በረታቻቸው የሚሆን የክርስቶስ መስቀል ወደ ኢትዮጵያ የመምጣቱ ነገር ናት እያለ አሰበ። እንደዚህም እያዘነና እየተከዘ ሲኖር ከዕለታት በአንድ ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን ቤተ ክርስቲያን ሄደ። ከዚያም ከስዕሏ ፊት እየሰገደ በዕብራይስጥ ማርያም የተባልሽ እመቤቴ ሆይ፣ እኔ አገልጋይሽ ወደ አንቺ ስገሰግስ መጥቼ በር እያንኳኳሁ ነኝና የቸርነትሽን በር ክፈችልኝ። የተወደደው ልጅሽ በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ሲል ተናግሯልና። ስለዚህ ነገር የልጅሽን መስቀል ለመሳለም እጅግ ጓጓሁ ተቻኮልኩም። ዳግመኛም በእኔ ላይ ያደረገው የሃይማኖት ኃይል የሕያው እግዚአብሔር ልጅ ደም የፈሰሰበት የክርስቶስ ዕፀ መስቀል ካለበት ቦታ አነቃቅቶ ይወስደኝ ዘንድ ሕሊናዬ ይገፋፋኛል። በዕብራይስጥ ማርያም የተባለች እመቤቴ ሆይ፣ የልጅሽ የመስቀሉን አገር ታስረጂኝ ዘንድ ነይ። ዳግመኛም የልጅሽ የመስቀል ጋሻ መከታ በማድረግ በጠላቴ ላይ ድል እንድቀዳጅ አድርጊልኝ። እመቤቴ ሆይ፣ ስለ ልጅሽ የመስቀሉ ነገር እኔ በማሳስብሽ ገንዘብ የልቡናዬን ምኞት ሁሉ ለመፈጸም በአማላጅነትሽ የተጋሽ ሁኚኝ።
እንግዲህ የኢትዮጵያ ንጉሥ ዳዊት ስለ ክርስቶስ መስቀል ከኢየሩሳሌም መምጣት በቁርጥ ሐሳብ ከልብ በመነጨ ስሜት ፍቅር እንዲህ እያለ ጸለየ፣ ለመነ። ከዚያም በሦስተኛው ቀን መንፈቀ ሌሊት በሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፍጹም ደገኛ ለሚሆን ለኢትዮጵያው ንጉሥ ለዳዊት ተገለጸችለት። እንዲሁም አለችው፦ የተወደደ ልጄና የኔም ወዳጅ የኢትዮጵያ ንጉሥ ሆይ፣ እነሆ ስለተወደደው ልጄ መስቀል የጸለይከው ጸሎትና ያቀረብከው ልመና በአብ በወልድ በመንፈስ ቅዱስ ዙፋን ፊት ደርሷል። የተወደደ የልጄ ክቡር የሆነ የመስቀሉ ነገር እጅግ ድንቅ ነውና፣ አሁንም በጠዋት ሳትዘገይ ፈጥነህ ተነስተህ ወደ ኢየሩሳሌም ሊቃነ ጳጳሳት፣ ወደ ሀገሩም ታላላቅ ሰዎች ላክ፣ እነሱም የክርስቶስን መስቀል ይልኩልሃል አለችው። የኢትዮጵያው ንጉሥ ዳዊትም በነቃ ጊዜ ስለዚህ ነገር እጅግ ደስ አለውና እግዚአብሔርን አመሰገነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም አመሰገናት። በነጋም ጊዜ ፈጥኖ ተነሳና እመቤታችን እንደነገረችው መልእክቱን እንዲህ ሲል ጻፈ። እናንተ በኢየሩሳሌም ያላችሁ የኢየሱስ ክርስቶስ ቤተሰቦችና እንዲሁም ሊቃነ ጳጳሳት፣ ታላላቅ የሀገር ሹማምንቶች፣ ቀድሞ በግብፅ የሚኖሩ ተንባላት ግፍ ሊፈጽሙባችሁ በእናንተ ላይ እንደተነሳሱባችሁና እርዳታ አደርግላችሁ ዘንድ ወደ እኔ እንደላካችሁ፣ እኔም ከኢትዮጵያ አውራጃዎች አንዷ ከሆነችው ከሸዋ ተነስቼ እስከ ስናር ድረስ ወርጄ ከጠላታችሁ እጅ በእግዚአብሔር ኃይል በእመቤታችን ረዳትነት እንዳዳንኳችሁ ታውቃላችሁ። ስለዚህም ነገር ከብዙ ሰራዊቴ ጋር ረዥሙን ጎዳና ስጓዝና በቆላማው በረሃ ስገሰግስ ብዙ ድካም ደርሶብኛል። ስለ ጌታዬ ኢየሱስ ክርስቶስ ስም ቀንቻለሁና። ነገር ግን ከሰውነቴ የፈሰሰውን ወዝ እንደ ጌታዬ በመስቀል ላይ እንደፈሰሰ ደሙ ያድርግልኝ። አሁንም የድካሜን ብዛት ተመልክታችሁ ለአገሬ የሚበጅ ነገር አድርጉልኝ። ይኸውም ጌታዬ ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉን ትልኩልኝ ዘንድ ነው፣ በሀገሬ ረሃብ ቸነፈር ገብቷልና ሲል ላከባቸው። የኢየሩሳሌም ሊቃነ ጳጳሳትና ኤጲስቆጶሳት እንዲሁም የሀገሩ ታላላቅ ሹማምንት ይህን የንጉሡን መልእክት በሰሙ ጊዜ ይህ ንጉሥ ሃይማኖቱ የቀና፣ ተስፋው በእግዚአብሔር የጸና ስለሆነ የኢየሱስ ክርስቶስን የቀኝ እጁን ግማደ መስቀል ልንልክለት በእውነት ይገባል ብለው ተማከሩ። ከዚህም በኋላ የጌታችንን ግማደ መስቀል ወንጌላዊ ሉቃስ የሳላት የእመቤታችንን ስዕል እንዲሁም ዮሐንስ የሳለው የኢየሱስ ኩርዓተ ርእስ ከታቦተ ቅዱስ ሚካኤል ጋር አድርገው ላኩለት። በዚያም ጊዜ የኢትዮጵያው ንጉሥ መልእክተኞችን የጌታቸው ፈቃድ ስለተፈጸመላቸውና በኢየሩሳሌም ሰዎች ዘንድ መከበርና ባለሟልነትን ስላገኙ ፈጽመው ተደሰቱ። መስቀሉንና ከእሱም ጋር የሰጧቸውን ሁሉ ይዘው በደስታ ወደ ሀገራቸው ሲመለሱ ከባሕር ዳርቻ ደረሱና በመርከብ ተሳፈሩ። በባሕሩ ላይ ጥቂት እንደሄዱ ማዕበል ተነሳና መርከቧን አናወጣት። ሰዎቹም ሊሰጥሙ ተቃረቡ። ፍርሃት ያዛቸው፣ ተንቀጠቀጡ። ከሳጥናቸውም ውስጥ የእመቤታችንን ስዕል አውጥተው ተማጸኑ። ወደ ፈጣሪያቸው ወደ እግዚአብሔርም ጮኸው አመለከቱ። በዚህም ጊዜ እመቤታችን ከሚካኤልና ከገብርኤል ጋር ከሰማይ በደመና አምድ ወርዳ በባሕሩ መካከል ቆመችና የባሕሩን ማዕበል ጸጥ አደረገችው። መርከባቸውንም አጸናችላቸውና በሰላም ከባሕሩ ወደብ አደረሰቻቸው።
የኢትዮጵያው ንጉሥ ዳዊትም መልእክተኞቹን መስቀሉን ይዘው በደህና መምጣታቸውን በሰማ ጊዜ ፈጥኖ ሄደና በመንገድ ላይ ተቀበላቸው። በተገናኛቸውም ጊዜ ለጌታችን መስቀልና ለእመቤታችን ስዕል ሰገደ። መስቀሉም በመስከረም 10 ቀን በንጉሡ ከተማ መካከል ተተከለ። ይህችም ዕለት አፄ መስቀል ተባለች። ከ7 ቀን በኋላ መስከረም 17 ቀንም ስለ ክርስቶስ መስቀል ክብር ከቀድሞ በበለጠ ከፍ ያለ በዓል አደረጉ። ከቀድሞ ጀምሮ የኢትዮጵያ ክርስቲያኖች ስለ ጌታ መስቀል በዓል ያደርጉ ነበርና። በዚሁ በኢየሱስ ክርስቶስ መስቀል ድንቅ ድንቅ ተአምራት ተደረጉ። ሙታን ተነሱ፣ ሕሙማን ተፈወሱ፣ ዕውራን ዓይናቸው በራ፣ አንካሶች እግራቸውን ተቃና፣ አጋንንት ወጥተው ሄዱ። በጠቅላላ በመላ ኢትዮጵያ አውራጃዎች ሁሉ ብርሃን ሆነ። በዚህም ጊዜ ንጉሡ ዳዊት እናንት በዚህ የተሰበሰባችሁ እስኪ የመስቀል ክብሩን ተመልከቱ፣ የመድህን እናቱ የእመቤታችንንም ገናንነት አስተውሉ። ይህ ሁሉ ሊደረግ የቻለው በእሷ አማላጅነት ነውና ብሎ ተናገረ። ስለዚህም ነገር ሁሉ እግዚአብሔርን አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። የእመቤታችን በረከት ረድኤት ያሳትፈን። የዛሬ ዓመት በሰላም ያድርሰን። በብርሃኑ መስቀል ሕይወታችንን የተባረከ ያድርግልን።